ከዚህኛው ወደዚህኛው፣ ከዚህኛው ወደዚህኛው፣ ከዚህኛው ደግሞ ወደዚህኛው። ከዚህ ሁሉ የሚገርመው ደግሞ የዚህ ፎቶ መጨረሻ ነው። ይህንን ፎቶ አብረን edit እያደረግን ከ quality ው ጀምሮ አብረን እንዴት edit እንደምናደርግ እንመለከታለን። በመጨረሻ ላይ ተአምራዊ የሆነ ለውጥ እናይበታለን ማለት ነው። ይህንን ፎቶ እንደምትመለከቱት እንግዲህ quality የለውም፣ ነገር ግን quality ው እንዴት እንደምናመጣውና አብረን edit እናደርጋለን ማለት ነው። ይህንን ጨምሮ መሰረታዊ Lightroom editing ኦችን አብረን እናያለን ማለት ነው። ከዚህ በኋላ Lightroom edit አላደርግም የሚል ነገር ይቀራል ማለት ነው። ምክንያቱም ራሳችሁ adjust እያደረጋችሁ እንዴት ቪዲዮአችሁን ወይም ደግሞ ፎቶአችሁ እንዴት እንደምታሳምሩት ማሳያችሁ ይሆናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ ምክንያቱም በቀጣይ ቪዲዮ እንድንገናኝ ማለት ነው። Free internet መጠቀም የምትፈልጉ ከሆነ ደግሞ ውስጥ ቪዲዮ አለላችሁ ማለት ነው። ስለ free internet የተሰራ ቪዲዮ አለ፣ እሱ መመልከት ትችላላችሁ ማለት ነው። አሁን በቀጥታ ቪዲዮ like በማድረግ እንጀምራለን። Edit ለማድረግም የምንጠቀማቸው በመጀመሪያ ሁለት application ኖች አሉ። የመጀመሪያው Remini application ሲሆን ሁለተኛው ደግሞ እንደዚሁ Lightroom ነው ዋነኛው ማለት ነው። ይህንን እነዚህ application ኖችን ደግሞ ከ Play Store ላይ ማውረድ ትችላላችሁ። አለዛ ደግሞ ምንም አይነት ማስታወቂያ ሳይዝጋችሁ ማውረድ የምትፈልጉ ከሆነ እዚህ የምትመለከቱት username ቴሌግራም ላይ ገብታችሁ @ ብላችሁ ይህን username በምታስቀምጡበት ጊዜ ቻናል ይመጣላችኋል። እዛ ውስጥ ማግኘት ትችላላችሁ ማለት ነው። የተለያዩ setting ኦችንም ሆነ ደግሞ የቪዲዮ editing material ኦችን እዛ ውስጥ ማግኘት ትችላላችሁ ማለት ነው። በቀጥታ ወሬ ሳይበዛ ወደ ቪዲዮ እንሂድ። በመጀመሪያ ቅድም እንደነገርኳችሁ የፎቶውን ጥራት እንጨምራለን። ስለዚህ ወደ Remini application እንገባለን። ወደ app ኡ በዚህ መልኩ ከገባን በኋላ እዚህ ጋር ፎቶአችንን ያስመርጠናል። Application ኑን በመጀመሪያ Play Store ላይ ማግኘት ትችላላችሁ። እንዲሁም እዚህ የምትመለከቱት የኔ ቴሌግራም ቻናል ላይ ማግኘት ትችላላችሁ። የምንፈልገውን ፎቶ እዚህ ጋር ስለሚያስመርጠን እኔ የምፈልገውን ፎቶ እመርጣለሁ ማለት ነው። ይህንን ማለት ነው ቅድም ያሳየኋችሁን። ከዛም እንደዚህ ሲመርጥልን በትልቁ enhance የሚል ነገር ይመጣል። Enhance watch ad የሚል አለ ከታች ማለት ነው። የሚለውን ትነካላችሁ። እኔ መጠቀም ከጀመርኩ ብዙ ጊዜ ስለሆነኝ watch ad ቢልም ማለት ነው ምንም አይነት ማስታወቂያ አይመጣብኝም። እናንተ ጋር ግን የመጀመሪያችሁ ስለሆነ ትንሽ ትንሽ የ5 ሰከንድ ምናምን የሚሆን ማስታወቂያ መምጣቱ አይቀርም። እሱን ማስታወቂያ ካያችሁ በኋላ X ትሉትና ራሱ ይሰራላችኋል ማለት ነው። ነገር ግን ያለ ማስታወቂያ ይህን application ከፈለጋችሁት እዚህ ጋር የምትመለከቱት የቴሌግራም ቻናል ላይ ታገኙታላችሁ። እዚህ ጋር ገብታችሁ ካወረዳችሁት ብዙ ማስታወቂያ አይመጣባችሁ ማለት ነው። ስለዚህ ይህንን ሀይሌ Editing ብላችሁ ወይም ሀይሌ ዲጂታል የሚለውን ተጠቅማችሁ download ማድረግ ትችላላችሁ ማለት ነው። በመቀጠልም እንደዚህ ከሰራልን በኋላ እንደዚህ የሚገርም ጥራት ያለውን ፎቶ ይሰጠናል ማለት ነው። ከቅድሙ ጋር ስናስተያየው በጣም አሪፍ quality ያለው ፎቶን ማግኘት ችለናል ማለት ነው። ስለዚህ እዚህ application ላይ ያለንን ነገር ጨርሰናል ማለት ነው። ውስጥ ላይ ከፈለጋችሁ color እንዲሁም enhance background የሚል ነገር አለ። Background ኡን እዛው ላይ ራሱ blur ሊያደርግላችሁ ይችላል። ገብታችሁ check አድርጉት። ስለዚህ እኛ የምንፈልገውን ፎቶ download ካደረግን በኋላ ወደ ፋይላችን እንሄዳለን ማለት ነው። ስለዚህ ወደ file manager ኣችን ከገባን በኋላ አሁን enhance ያደረግነውን ፎቶ share የምትለዋን ምልክት click አድርገን ማለት ነው ሶስት ነጠብጣቧን ነክተን ወደ Lightroom የሚለው አማራጭ ሲመጣልን ወደ Lightroom ኣችን share እናደርጋለን ማለት ነው። ስለዚህ Lightroom የሚለውን በምንነካበት ጊዜ automatically ወደ Lightroom ያስገባዋል ማለት ነው። ስለዚህ እኛ ወደ Lightroom application ኣችን እንሄዳለን። ከዛ all photo የምትል ነገር አለች Lightroom ውስጥ ላይ፣ እሷን click እናደርግና ወደ ውስጥ እንገባለን። ከዛም ወደ ውስጥ ከገባን በኋላ ቅድም enhance አድርገን share ያደረግነው ፎቶ ደቅ ብሎ እናገኘዋለን ማለት ነው። ከዛም በቀጥታ ፎቶአችን click እናደርጋለን ማለት ነው። ፎቶአችን editing ማድረግ የምንፈልገውን። ስለዚህ editing መጀመሪያ ከታች light የምትል ነገር አለች ማለት ነው። እርሷን አንድ ጊዜ click እናደርጋለን። እኛ የምንፈልገውን መጨመርና መቀነስ ነው። በጣም ቀላል ነው ማለት ነው። ስለዚህ ዋና የሚባሉትን ላሳያችሁና አብረን እንመልከት፣ አብረን edit እናድርገው ማለት ነው። እዚህ ጋር exposure የሚል ነገር አለ። እኔ ቀነስ አደርገዋለሁ። ከጨመራችሁት ብርሃን በጣም ይበዛል። መጨረሻ ላይ የመቀነሴን ጥቅሙን ተመልሼ ያሳያችኋለሁ ማለት ነው። ስለዚህ 0.39 ማለት ነው፣ negative 0.39 ይበቃዋል። ቀጥሎም contrast የሚል ነገር አለ ማለት ነው። እርሱን በቀጥታ ዝም ብዬ 9 ላይ አደርገዋለሁ ማለት ነው። ከዛም ዝቅ ብሎ highlight የሚል አለ። Highlight የሚለው ቀነስ ሲል የሚያምር ውበት አለው ለዚህ ፎቶ ማለት ነው። ስለዚህ negative 40 አደርገዋለሁ። ከዛም shadow የሚል አለ። Shadow ውን 34 አደርገዋለሁ ማለት ነው። ከዛም white የሚል አለ። እናንተ እየጨመራችሁና እየቀነሳችሁ መመልከት ነው። እንደ ፎቶ ይለያያል ማለት ነው። ለዚህ ፎቶ 22 አደርግለታለሁ ማለት ነው። ከዛም ቀጥሎ black የሚል ነገር አለ። እዚህ ላይ ትንሽ ነፂ ጠቆር ያለ ስለሆነ 35 አደርግለታለሁ ማለት ነው። ከዛ ወደ ቀጣዩና ወደ ዋናው የፎቶ ማሳመሪያ color እንገባለን ማለት ነው። በመጀመሪያ የምናደርገው ከጎን ወይም ከላይ በኩል ማለት ነው፣ ከጎን ላይ mix የሚለውን ነገር እንነካለን። እዚህ ጋር ብዙ ሰው የማያሳያችሁ ቦታ ነው። ፎቶ ላይ የምንፈልገውን ወይም ፎቶ ላይ ያሉትን ቀለሞች ማለት ነው adjust የምናደርግባቸው ነው። ቀይ ጽሁፍ ነገር ቢኖር እሱን adjust የምናደርግበት ነው። በተለይ thumbnail ለምንሰራ ሰዎች ይሄ በጣም ወሳኝ ነገር ነው ማለት ነው። አሁን የመጀመሪያ በግልጽ የሚታየው ከጀርባቸው አረንጓዴ ቀለም ስለሆነ እሱን adjust አድርጋለሁ ማለት ነው። ስለዚህ አረንጓዴ የምትለዋን ከነካው በኋላ ሶስት አማራጮች አሉ። ስለዚህ መጀመሪያ hull የሚለውን 21 አድርገዋለሁ። ትንሽ ጎላ እንዲል ስለፈለኩ ማለት ነው፣ እዚህ መስመሩ ላይ ያለው ቀለም ስለሆነ። ስለዚህ ሁለተኛ ቀጥዬ ማለት ነው saturation የሚለውን ከቀነሳችሁ ጠቆር ያድርገዋል መስመሩ ላይ እንዳለው ቀለም። ስለዚህ ትንሽ ጨመር፣ እኔ ጨመር ላድርገው፣ እዚህ ጋር ትንሽ ጨመር ቢል ያምራል ማለት ነው። ስለዚህ 29 ላይ አደርጋለሁ። ከዛ ቀጥሎ luminance የሚል ነገር አለ። እናንተ ፎቶዎችን እያያችሁ እንዲጨምርላችሁ ማድረግ ትችላላችሁ ማለት ነው። እኔ negative 25 ላይ አድርጌዋለሁ። ቀጥሎ ቀይ ቀለም መርጣለሁ። ጸጉሯ ላይ ትንሽ የቀይ ቀለም አለ። እሷንም ትንሽ ደመቅ ስለሚያደርግልኝ ማለት ነው ያሳምርልኛል። Hue የሚለውን 21 ላድርገው። Luminance የሚለውን ደግሞ 22 እንዲሁም saturation የሚለውን 21 ላድርገው ማለት ነው። ቀጥሎም የምትፈልጓቸውን ቀለሞች መቀነስና መጨመር ትችላላችሁ። ሰማይ የሚታይበት ካለ በተለይ ሰማዩን የምትፈልጉትን ቀለም ማድረግ ትችላላችሁ ማለት ነው። ብዙ ትልልቅ ታዋቂ YouTuber ኦች የሚጠቀሙት ነው ማለት ነው። ስለዚህ እዚሁ ላይ color ሳንወጣ ማለት ነው four direction ያላት የብርሃን ምስል የምትመስለዋን ነገር እሷን አንድ ጊዜ click ታደርጉና የምትፈልጉት ፎቶ ላይ ያለውን ቀለም በጣታችሁ ጫና አድርጋችሁ ወደ ላይ እንደ ሳትለቁ ማለት hold እንዳደረጋችሁ ጎተት ስታደርጉት ወደ ላይ ብርሃኑን ጨመርና ቀነስ ያደርግላችኋል። እሱን እያያችሁ መጨመርና መቀነስ ነው ማለት ነው። ከዛም ስንቀጥል አንዴ back እንላለን ማለት ነው። ወይም back በምንልበት ጊዜ እንደ ቅድሙ color የሚለው ቦታ ላይ እንመለስና color ላይ temp የሚል ነገር አለ ማለት ነው። እነዚህ ነገሮች የምትፈልጓቸውን adjust ማድረግ ነው ማለት ነው። በጣም አሪፍ ናቸው። ቅድም እንዳልኳችሁ ማለት ነው እነዚህ ቦታዎች ላይ ያሉት መስመሮች የሚያሳዩትን ቀለም ነው የሚሰጧችሁ። እዚህ መስመር ላይ የምትመለከቷትን ይቺን adjust ማድረጊያውን ወስዳችሁ ጫፍ ላይ እና ጫፍ ላይ በምታደርጉበት ጊዜ፣ ጫፍ ላይ መስመሩ ላይ ያለው ቀለም ላይ በምትደርሱበት ጊዜ ልክ ፎቶ ላይ ያንን ቀለም ራሱን ነው የሚሰጣችሁ ማለት ነው። ስለዚህ የመሀሏን adjust ማድረጊያ የምትፈልጓት ቦታ ላይ መውሰድ ማለት ነው። እኔ እንደምመለከተው ማድረግ ትችላላችሁ። እኔ ለዚህ ፎቶ tint የሚለው ጋር negative 7 አድርጌዋለሁ ማለት ነው። ይሄ ይበቃዋል። Vibrance የሚለው ነገር ላይ 9 እናድርገው። Saturation የሚለው ደግሞ በጣም colorful የሚያደርገው እና ዋነኛው ቦታ ስለሆነ እሱን ጨመር አድርጌ 20 ላይ አድርገዋለሁ ማለት ነው። ይሄንን ጨርሰናል። የ Lightroom ዋናውና አስፈላጊው ቀጥሎ effect የሚለው ቦታ ነው። ስለዚህ እሱ ጋር እንገባለን ማለት ነው። ከዛ መጀመሪያ ላይ texture የሚል ነገር አለ። Effect የሚለው ቦታ ላይ ማለት ነው። እሱ ላይ ማለት ነው texture የሚለውን 21 አድርጌ ጨምረዋለሁ ማለት ነው። ይሄ ትንሽ ገለጽ ያደርገዋል ማለት ነው ፎቶውን። ቀጥሎ clarity የሚል ነገር አለ ማለት ነው። ይሄ clarity የሚለው ቦታ ላይ ከጨመራችሁት እስከ መጨረሻው እዚህ ጋር እንደምትመለከቱት ከጀርባ ያለው መኪናም ሆነ ቤትም ሆነ ሁሉንም ነገሮች ቁልጭ አድርጎ ነው የሚያሳያችሁ። Even ፎቶ ሪምን ያልተደረገ ከሆነ ቡግር ምናምን ካለበት ሁሉ የሰውየውን ቁልጭ አድርጎ እሱን ነገር የሚያሳይ ነው ማለት ነው። ከቀነሳችሁት ደግሞ በዚህ መልኩ ድብዝዝ ያደርገዋል ማለት ነው በተቃራኒው። ስለዚህ እንደሚገባው እኔ ትንሽ ገለጽ እንዲል ስለፈለኩ ሳይበዛ 7 አደርገዋለሁ። ስለዚህ ማለት ነው ከዚህ ላይ ዋናው effect dehaze የሚለው ነገር ነው ማለት ነው። ይህን ቀጥዬ ላሳያችሁ ብዬ ነው። በጣም colorful ነቱን ስለሚቆጣጠር እኔ ይሄንን 14 አድርገዋለሁ ማለት ነው። እዚህ ቀጥሎ vignette የሚል ነገር አለ ማለት ነው። Vignette የሚለው ቦታ ይሄ ዳርዳሩ ማለት ነው፣ ጠርዙን ብዙዎቻችሁ ታውቁታላችሁ። ደብዘዝ ወይም ጠቆር የሚያደርገው ወይም ደግሞ ጨመር ካደረጋችሁት ደግሞ ነጭ ይሆናል። ስለዚህ እንደዛ ስለማያምር ቀነስ አድርጌ እኔ negative 32 አድርገዋለሁ። እንደምትመለከቱት ቆንጆ ነገር ይሰጠኛል ማለት ነው። ወደታች ያሉትን መቆጣጠሪያ ናቸው፣ የመሰላችሁ ማድረግ ነው። የአሁኑን vignette ኡን የምትቆጣጠሩበት ነው ማለት ነው። ስፋቱንና ጥበቱን ወደ ላይ ከፍተው ምናምን የምትቆጣጠሩበት ቦታ ነው። ይሄንን ትቆጣጠራላችሁ ማለት ነው። በመጨረሻም light ጋር የቅድሟ ጋር እንመለስና እንይ። ስንጨምረው ተመልከቱት፣ ብዙም አያምርም። ስለዚህ ቀነስ ስናደርገው የበለጠ ውበት ስላለው ማለት ነው። ከዛም እዚህ ላይ በኩል ላይ የ share ምልክት አለ ማለት ነው። ቀጥሎም save የሚል ነገር አለ። እርሱን save የሚለውን click ማድረግ ነው ማለት ነው። ከዛም ያወርድላችኋል ፎቶአችሁን። አሁን ይህንን የራሱን የተጠቀምነውን color ለሌላ ፎቶ አሁን adjust ያደረግነውን ሳንለፋ copy setting አድርገን paste ማድረግ እንችላለን። ስለዚህ ከላይ ሶስት ነጠብጣቡን ነክተን የሚመጡልን አማራጮች copy setting የሚል ነገር አለ ማለት ነው። እርሱን click ካደረግን በኋላ የምንፈልገው ፎቶ ላይ ሂደን paste setting ማለት ነው። እንዲሁም እንደነዚህ edit የሆኑ ቀለሞች አሉኝ፣ በጣም ብዙ ቀለሞች። እነዚህን ቀለሞች የምትፈልጉ ከሆነ ደግሞ እዚህ እንደምትመለከቱት ቅድም እንዳልኳችሁ @haile_digital ብላችሁ search ስታደርጉ ይሄ ቻናል ይመጣላችኋል። እዛ ቻናል ውስጥ አሪፍ አሪፍ የሚባሉ ቀለሞችን አስቀምጬላችኋለሁ። እንደምትመለከቱት ከዚህኛው ወደዚህኛው ፎቶአችንን edit አድርገናል ማለት ነው። እናንተም በዚህ ቪዲዮ እንደምትጠቀሙበት እርግጠኛ ስለሆንኩ subscribe እያደረጋችሁ እንዲሁም ቪዲዮን like ማድረጋችሁ እንዳትረሱ ማለት ነው። ቴሌግራም ቻናላችን መቀላቀላችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።